ሶስተኛ፣ መልካም ምግባራትን ያለ ቦታቸው እንዲጠቀሙ ማድረግ። መጽሐፍ ቅዱስ ለሁሉ ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው። መክብብ ምዕራፍ 3 ቁጥር 1። መልካም ምግባራትን ያለ ጊዜያቸውና ያለ ቦታቸው በመጠቀማቸው ከመንፈሳዊ ጠቀሜታቸው ይልቅ ጥፋታቸው የጎላ ይሆናል። በዚህ መልኩ ከሚዋቀሩት የዲያብሎስ ደባዎች መካከል ጥቂቶቹን ከዚህ በመቀጠል እንመለከታለን። ስለ ኃጢአታችን ማሰብ በሚጠበቅብን በንስሐ ወቅት የደስታን መልካም ምግባራት እንድናሰላስል ያደርገናል። በዚህ ወቅት ከደስታ ጋር የሚዛመዱ ጥቅሶችን በማስታወስ በንስሐ ሕይወት እንድንቀጥል የሚያስፈልጉንን እንደ ጸጸትና እንባ የመሳሰሉትን ያጠፋብናል። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ማቴዎስ ምዕራፍ 5 ቁጥር 4 የሚለውን ጥቅስ ይሰውርብናል። በዚህ መልኩ ዲያብሎስ አንድ ሐረግ ብቻ መዞ የመጠቀም ዘዴውን ተግባራዊ ያደርጋል። እንዲህ ያለ ዘዴን ጌታችን አልተቀበለውም። ዲያብሎስ መድኃኒታችን ኢየሱስ ክርስቶስን ተብሎ ተጽፏልና ብሎ ሲፈትነው ተብሎ ደግሞ ተጽፏል ማቴዎስ ምዕራፍ 4 ከቁጥር 6 እስከ 7 በማለት መልሶለታል። በዚህም ዲያብሎስ አንድ ሐረግ ጥቅስ በመምዘዝ ያንን ሐረግ የሚያብራሩ ሌሎች ጥቅሶች እንደሌሉ አድርጎ ሲያቀርብልን በዚያ ተመርተን ስህተት ላይ እንዳንወድቅ ጌታችን አስተምሮናል። ከዚህ በተጨማሪ ዲያብሎስ የእርሱን ዓላማ የሚያሳኩ ሌሎች ብዛት ያላቸውን ጥቅሶች ሊጠቅስልን ይችላል። ጽናትና ቅጣት በሚያስፈልግበት ቦታ ምሕረት ማድረግን ሊጠቅስ ይችላል። በአንጻሩ ምሕረት፣ ርኅራሄና ይቅርታ ሊደረግ በሚገባበት ቦታ ስለ ቅጣት የሚነገሩትን ጥቅሶች ሊያሳስበን ይነሳል። ዝምታ በሚመረጥበት ቦታ ላይም ስለ መናገር ጥቅም የሚያወሱ ጥቅሶችን ያስታውሳል። ለሌሎች የሚስማሙ የተጠቀሱ ጥቅሶችንም ለእርሱ እንደተጠቀሱ አድርጎ ማቅረብ ሌላው የዲያብሎስ ዘዴ ነው። ለምሳሌ ካህናትንና ሐዋርያትን የሚመለከቱትን ጥቅሶች ለአንዱ ምዕመን የተጠቀሱ አስመስሎ በማቅረብ ይዋጋል። ጌታ ሐዋርያቱን በምድር ላይ ማንንም አባት ብላችሁ አትጥሩ ያላቸውን ለእርሱ ወይም ለምዕመኑ የተጠቀሰ አድርጎ ያቀርብለታል። ሌላው ምሳሌ ደግሞ ጥፋትን በተመለከተ ቁጥር ያንን ጥፋተኛ ሰው ክፉኛ የሚማታውን ቁጡ ሰው ይመለከታል። ይህ ሰው ይህንን አላስፈላጊ እርምጃ እንዲወስድ የገፋፋው አመፃ የሚያደርጉትን ሁሉ ከእግዚአብሔር ከተማ አጠፋቸው ዘንድ የምድርን ኃጢአተኞች ሁሉ በማለዳ እገድላቸዋለሁ መዝሙር 100 ቁጥር 8 የሚለውን ጥቅስ ዲያብሎስ በአእምሮ ውስጥ ስለቀረጸበት ነው። አራተኛ፣ ጥርጣሬን መትከል። ተጠራጣሪ ሰው ደካማና በቀላሉ እጁን ለዲያብሎስ የሚሰጥ ስለሆነ ባለጋራችን ባገኘው አጋጣሚ ሁሉ ጥርጥርን ይዘራበታል። ለምሳሌ ንስሐን አስመልክቶ ተነሳሂ መሆን በመቻልና በእግዚአብሔር ዘንድ ንስሐው ተቀባይነት በማግኘቱ መካከል ጥርጣሬን ይዘራል። እንደ ልምድ ይዞት በመቆየቱ ከባህሪያቱ አንዱ የሆነውን ኃጢአት ማስወገድ ቀላል አለመሆኑን ከገለጸለት በኋላ ይህን የሚወደውን ኃጢአት ተግባሩን ከተወ መኖር እንደማይችል አድርጎ ያሳየዋል። ብቃቱን አስመልክቶ የእግዚአብሔርን ረዳትነት በመሸሸግ በጥርጣሬ ይሞላዋል። አቤቱ የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም ይሏታል። መዝሙር 3 ከቁጥር 1 እስከ 3 የሚለውን የነቢዩንም ቃል ይሰውርበታል። ተነሳሂው ንስሐ በመግባቱ የሚገፋበት መስሎ ከታየውም ኃጢአቱን በወቅቱ መናዘዝ ይገባው እንደነበረ ወይም ውሸት መሆኑን ወይም እግዚአብሔር ንስሐውን እንደማይቀበለው ወይም ደግሞ ሊሸከመው ከሚችለው በላይ ኃይለኛ ቅጣት እንደሚያሰጠው፣ ኃጢአት በመሆኑ በቀላሉ ምሕረት ማግኘት እንደማይቻል አድርጎ ያጠራጥረዋል። የዲያብሎስ ዋነኛ ዓላማ ተነሳሂውን ተስፋ ማስቆረጥ ነው። ይህም ልቦናውን አጥቶ በኃጢአቱ እንዲቀጥል ያደርገዋል። ከዚህ ሌላ እግዚአብሔር ቀደም ሲል የሰጣቸውን ብዛት ያላቸውን ፍርዶችና ቅጣቶች በመጥቀስ ሰውየው የእግዚአብሔርን መሐሪነት እንዲጠራጠር ያደርገዋል። ሰይጣን የጥርጥር እሾሁን በሰዎች የግል ሕይወት ውስጥም ሊተክል ይችላል። ድንግልና ወይስ ጋብቻ የትኛው ይመረጣል የሚለውን አስመልክቶ ጥርጥርን ይተክላል። ከዚህ በኋላ ሰውየው የመረጠውን መንገድ እንደገና እንዲጠራጠር ያደርገዋል። ሰውየው ምንኩስናን ከመረጠ ይህን ሕይወት መምራት መቻልና አለመቻሉን ይህ ለተመረጡት ብቻ የተሰጠ መሆኑን በመጥቀስ እጅግ በጣም ከባድ እንደሆነ አድርጎ ያጠራጥረዋል። ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። ማቴዎስ ምዕራፍ 19 ቁጥር 11። እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 7። በመቀጠልም ይህ ለአንተ የተሰጠ የጸጋ ስጦታ መሆኑን በምን አወክ በማለት ይጠይቀውና አስቀድሞ የወደቁ የቅዱሳን አባቶቻችንን ስም በመጥራት የእግዚአብሔር መንፈስ ካደረባቸው ከዳዊትና ከሶምሶን አንተ በምን ትበልጣለህ ይለዋል። በአንጻሩ ሰውየው ጋብቻን ከመረጠ ዲያብሎስ የድንግልናን አክሊል አጣህ ይለዋል። ከዚህም አስከትሎ የቅዱስ ጳውሎስን ቃል ይጠቅስለታል። ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንደሚያሰኛት የዓለምን ነገር ያስባል። ያላገባም የተሻለ አደረገ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 32፣ 33፣ 38። በመጨረሻም የቱን መምረጥ እንደሚገባው መወሰን እስከሚያቅተው ድረስ አጠራጥሮ ይተወዋል። ዲያብሎስ በአገልግሎት ወይም በበዓት ተወስኖ በመኖር መካከል ጥርጥርን ይዘራል። አንድ ሰው በበዓት ተወስኖ መኖርን ከመረጠ ዲያብሎስ የአገልግሎትን ታላቅነት ከቀደሙት የእምነት ጀግኖችና ሐዋርያት ሕይወት በመጥቀስ ይገልጽለታል። ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ምዕራፍ 3 ቁጥር 3። መብራትንም አብርተው በእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ይበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ማቴዎስ ምዕራፍ 5 ከቁጥር 16 እስከ 17።
በአንጻሩ ሰውየው አገልግሎትን ከመረጠ በምድር ያሉ መላእክትን ሕይወት አጣ። ሰው ለእግዚአብሔር ብቻ ሊያቀርባቸው የሚችላቸውን ጸጥታና እርጋታን አጣ። ኢየሱስ ክርስቶስ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ ሉቃስ ምዕራፍ 10 ከቁጥር 41 እስከ 42 በማለት ማርታን የገሰጸበትን መንገድ መረጥክ እንጂ እንደ ማርያም ከጌታ እግር ስር ተቀምጦ መማር የሚያስችለውን መልካም ዕድል አልመረጥህም ይለዋል። ይህ አይነቱን የዲያብሎስ ውጊያ አንድ ቅዱስ አባት እንዲህ በማለት ገልጾታል። ዲያብሎስ በብሕትውና የሚኖረውን መነኩሴ ወንድሞችን በማገልገል ፍቅር ይዋጋዋል። ወንድሞችን በማገልገል የሚኖረው መነኩሴ ደግሞ በጸጥታ በጸሎትና በተመስጦ ፍቅር ይዋጋዋል። ዲያብሎስ በሌላ በኩል ጥርጥርን በማህበራዊ ግንኙነቶች ውስጥ ይዘራል።
በባልና በሚስት፣ በጓደኛሞች፣ በሥራ ባልደረቦች፣ በአለቃና በበታች ሰራተኞች መካከል ጥርጥርን ይተክላል። አንደኛው ሰው ሌላውን ሰው ለእርሱ ያለውን ፍቅር፣ ታማኝነትና ሐቀኛነት እንዲጠራጠር ያደርጋል። ሰዎች ባህሪያቸውን፣ ውጥናቸውንና ዓላማቸውንም እንዲጠራጠሩ ያደርጋቸዋል። ዲያብሎስ ይህን የሚያደርገው በሰዎች መካከል ያለውንና መንፈሳዊም ሆነ ማህበራዊ ሕይወት የተመሰረተበትን ፍቅር በማጥፋት ወደ ጠብና ክርክር መምራት ስለሚፈልግ ነው። በጣም ቀላል የሆኑትንና ያለ ችግር ሊታለፉ የሚችሉትን አጋጣሚዎች ሰይጣን በተለያዩ ጥርጣሬዎች በማጀብ ውስብስብ አድርጎ ያቀርባቸዋል። እንዲሁ ዲያብሎስ በእምነት ላይ ጥርጥር ይዘራል። ዛሬ ሰዎች የሚማቅቁበት ኑፋቄና ቀጥተኛ ያልሆነ የመናፍቃን ትምህርት የመነጨው ከዲያብሎስ ሕሊና ነው። የተለያዩ የሃይማኖት ድርጅቶችና በመካከላቸው ያለው ቅራኔ አልፎ ተርፎም እስከ ክህደት እግዚአብሔር የሚያደርሰው እምነት ሳይቀር በዲያብሎስ የተፈጠሩ ናቸው። ከዚህ በተጨማሪ ዲያብሎስ ከእግዚአብሔር ጋር መኖር እንደማይቻል አድርጎ ጥርጥርን ሊዘራ ይችላል። በቀጭኗ መንገድና በጠባቧ በር ማንም ሊገባ እንደማይችል በማጠራጠር የክርስትና ሕይወት ከባድና አስቸጋሪ መሆኑን ይገልጻል። ማቴዎስ ምዕራፍ 7 ከቁጥር 13 እስከ 14። እግዚአብሔር ከኛ የሚጠብቀው የፍጹምነት ደረጃ ላይስ ማን ይደርሳል? ይላል ማቴዎስ ምዕራፍ 5 ቁጥር 48። በመጨረሻም የርኩሳን መናፍስትን ውጊያስ ማን ሊያመልጥ ይችላል? በማለት ያጠራጥራል። በዚህ ሁሉ መካከል ግን ለሰዎች የሚሆነውንና ማለቂያ የሌለውን የእግዚአብሔርን እርዳታ የመንፈስ ቅዱስን ጸጋና ሥራ ይሸሽጋል። እንደዚሁ ዲያብሎስ ተነሳሂው የንስሐ አባቱን እንዲጠራጠር ያደርገዋል። የንስሐ አባቱ ስለ እርሱ ያለውን ትኩረትና ፍቅር እንዲሁም ምስጢር መጠበቅ አለመጠበቁን አስመልክቶ ተነሳሂውን ያጠራጥረዋል። ንስሐ አባቱ የሚሰጠው ቀኖና ትክክልና አሁን እርሱ ባለበት መንፈሳዊ ደረጃ የሚመጥን መሆኑን አለመሆኑን ላይም ጥርጣሬን በሕሊናው ውስጥ ይከታል። እውቀቱንና መንፈሳዊነቱንም እንዲጠራጠር ያደርገዋል። የዲያብሎስ ዋናው ፍላጎት የተቻለውን መንገድ ሁሉ ተጠቅሞ ታዳኙን ከንስሐ አባቱ መለየት ነው። ምክንያቱም ከተናዘዘ የአጋንንት ውጊያዎች ደባዎቻቸውና ተንኮላቸውን መምህረ ንስሐው ስለሚያጋልጥ ነው። ዲያብሎስ ይህን ሁሉ የጥርጥር መንፈስ በተነሳዩ ልቦና ውስጥ የሚዘራው የንስሐ አባቱን ተጠራጥሮ እንዳያምነው፣ ኃጢአቱን እንዲሸሽግና በመጨረሻም ትቶት እንዲሄድ ነው። ከዚህ ሁሉ በኋላ የሚያስደንቀው ደግሞ ለምን እንደ አንተ ላለ ሰው ኃጢአትህን ትናዘዛለህ በማለት ምስጢረ ንስሐን እንዲጠራጠር ማድረግ ነው። ዲያብሎስ መልካም ምግባርን እንድትጠራጠር ያደርጋል። ለምሳሌ ትሕትናና ራስ ማዋረድ ማንነትን ከማዳከም በስተቀር ምን ይፈይዳል? መብትህን በኃይልህም ቢሆን ማስከበር ስትችል ሌሎች ሲያታልሉህና ሲያጭበረብሩህ መመልከትህ ምን ይባላል? ይላል። ልክ እንደዚሁ ከሌሎቹም መልካም ምግባራት እንድትርቅ የጥርጥር መርዙን ይረጭብሃል። አንተ ግን እንደነዚህ ያሉ ጥርጥሮችን አትቀበል። ጥርጥር ባደረብህ ጊዜ ሁሉ ይህ የዲያብሎስ ሥራ ነው በል። ጥርጣሬን ሁሉ በውስጥህ አትቀበል፣ ተጠራጣሪም አትሁን። ጥርጣሬህም አይቀጥል። ስለ ጥርጣሬህ መወያየት ከቻልህ አድርገውና ስህተት መሆኑን አረጋግጥ። አሊያም እግዚአብሔር ጥርጥርን ሁሉ ካንተ ያርቅልህ ዘንድ ወደ እርሱ ጸልይ። የምትደላደሉ የማትነቃቁም፣ የምትደላደሉ የማትነቃቁም ሁኑ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 የሚለውን የመጽሐፍ ቅዱስ ቃል አስብ። አምስተኛ፣ ተስፋ ማስቆረጥ። ዲያብሎስ ተስፋ ከማስቆረጡ አስቀድሞ ረዘም ያለ የዝግጅት መግቢያ ይሰጣል። እነዚህ ዝግጅቶች ለተከታታይ ውድቀቶች በመዳረግ ታዳኙ በመጨረሻ እኔ ተስፋ የለኝም፣ እንዲህ አይነት ሰው ስለሆንኩ እድን ዘንድ አልችልም በማለት እስከ መጮህ የሚያደርሱት ናቸው። እነዚህ ቅድመ ዝግጅቶች ትሕትናን አስመልክቶ ያለማቋረጥ በሚያጠምደው ሰው ልቦና ውስጥ የሚያስቀምጣቸው ክፉ ሐሳቦቹ ሊሆኑም ይችላሉ። በየዕለቱ እኔ ደካማ፣ ረዳት የሌለኝና በኃጢአት የተሞላው ሰው ነኝ እንዲል ያደርገዋል። እንዲህ በማለቱም ወደ ትሕትና ከመሄድ ይልቅ በመንፈሱ ይደክምና ከወደቀበት ሊነሳ የማይችልበት ደረጃ ላይ የደረሰ ይመስለዋል።
ተስፋ የመቁረጥ ጅምር ልክ እንደ ይሁዳ በታላቅ አወዳደቅ ሊጠቃለል ይችላል። ዲያብሎስ በዚህ ውጊያ የተሰራው ኃጢአት ምንም አይነት ይቅርታ ሊደረግ እንደማይችል አድርጎ ያሳያል።
ዲያብሎስ ጥቃቅን ስህተቶችን በማጉላት እነዚህን ስህተቶች የፈጸማቸውን ሰው ተስፋ በማስቆረጥ ይጥለዋል። በዚህ ረገድ ዲያብሎስ ጮሌ ነው። ይህ ሰው ከመውደቁ አስቀድሞ የሰራው ኃጢአት በጣም ቀላል መስሎ ይታየዋል። ዲያብሎስም ይህንኑ ያረጋግጥለታል። ያን ኃጢአት ከፈጸመው በኋላ ግን ዲያብሎስ ቀላል መሆኑን ድጋሚ በመግለጽ ያንኑ ኃጢአት ደጋግሞ እንዲፈጽመው ያበረታተዋል። አሊያም እጅግ አጉልቶና የከፋ አድርጎ በማሳየት ሰውየውን ወደ ተስፋ መቁረጥ ይመራዋል። እግዚአብሔር እንዲህ ያለውን ኃጢአት ይቅር የሚል ይመስልሃልን? በማለት በዚህ ጊዜ ይህ ኃጢአተኛ መንፈስ ቅዱስን እንደተቃወመ ይሰማዋል። የሰራው ኃጢአት መንፈስ ቅዱስን ከመቃወም ጋር ምንም ግንኙነት ባይኖረውም እንዳለው አድርጎ ስለሚገምት ይቅርታ የሚያገኝ አይመስለውም። ማቴዎስ ምዕራፍ 3 ቁጥር 29። በዚህም መንፈስ ቅዱስ ከልቦናው ሙሉ ለሙሉ እንዲወጣ ያደርጋል። በመጨረሻም ለዚህ ሰው ወደ ንስሐ መመለስ ያዳግተዋል፣ ይቅርታንም ያጣል። ምክንያቱም ለኃጢአት ስርየት የመንፈስ ቅዱስ ሥራ በልቦናው ውስጥ መኖር ስላለበት ነው። ዲያብሎስ ንስሐ መግባት እንደማይቻል አድርጎ ወደ ተስፋ መቁረጥ ሊመራህ ይችላል። እንዲህ በማለት ኃጢአትን መተው ትችላለህን? አትችልም። ኃጢአት ከደምህ ጋር ተዋህዷል። ጽናትህ አብቅቶለታል። ተስፋ ተሟጧል። ንስሐ የመግቢያ ምኞቱ እንኳ በውስጥህ የለም። ምን ያህል ጊዜ ነው ንስሐ ለመግባት ሞክረህ ያቃተ? ምን ያህል ጊዜስ ነው ኃጢአትህን ከተናዘዝክ በኋላ ተመልሰ ከፊተኛው የከፉ ኃጢአቶችን የፈጸምከው? እንዲህ እንዲህ እያለ ሰውየውን ውጊያውን መቋቋም አቅቶት እስኪወድቅ ድረስ ይሞግተዋል። በመጨረሻም አሁን ሙሉ ለሙሉ እጄ ላይ ወድቀሃል፣ ከአሁን በኋላ ወደምፈልገው የእጄ መዳፍ አገላብጥሃለሁ። ስለሆነም ምንም ውጤት የማታገኝበት ትግል መታገልህ ለከንቱ ነው ይለዋል። በእርግጥ እነዚህ ሁሉ ማስፈራሪያዎች መሰረት የሌላቸውና የሐሰት ዛቻዎች ናቸው። አንድ ሰው ምንም እንኳን ያለበት ሁኔታ በጣም የከፋ ቢሆንም እግዚአብሔር ንስሐውን ይቀበላል። ብዙ ታላላቅ የሚባሉ ቅዱሳን አባቶች የከፋ በደል ቢሰሩም እንኳ እግዚአብሔር ይቅር ብሏቸዋል። ነገር ግን ዲያብሎስ ሰዎች በኃጢአት ሲወድቁ ጥረቱ ሁሉ ወደ ተስፋ መቁረጥ እንዲደርሱ ነው። ውድቀቱ ጊዜያዊ ሲሆን ቋሚና ዘላለማዊ እንደሆነ አድርጎ ነው የሚያሳምነው። በነቢዩ ሚክያስ ትንቢት መጽሐፍ ውስጥ የተጠቀሱት ቃላት ምንኛ አጽናኝ ናቸው። ጠላቴ ሆይ ብወድቅ እነሳለሁና፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ። ሚክያስ ምዕራፍ 7 ቁጥር 8። ከዚህ በተጨማሪም ጻድቅ 7 ጊዜ ይወድቃልና ይነሳማል። ምሳሌ ምዕራፍ 24 ቁጥር 16። ሰው ተደጋጋሚ ውድቀት ቢወድቅም መጽሐፍ ቅዱስ ጻድቅ ብሎ ነው የጠራው። ተስፋ ወደ መቁረጥ ከሚያደርሱን ምክንያቶች አንዱ ዲያብሎስ በመንፈሳዊ ክፍለ ጊዜያችን የሚሰነዝርብን ጥቃት ነው። እንዲህ ያለው የዲያብሎስ ደባ በብዙዎች ዘንድ ይታወቃል። እስቲ ይህንን ደባውን በምሳሌ እንመልከት። በአዲስ ዓመት ዋዜማ የተባረከ ዘመን ለመቀበል በማሰብ ምሽቱን በመዝሙር በማህሌትና በጸሎት ለማሳለፍ በቤተ ክርስቲያን ታድራለህ። ሲነጋም ቅዳሴ አስቀድሰህና ቅዱስ ቁርባን ተቀብለህ ወደ ቤትህ ታመራለህ። በመንገድ ላይ ሳለህ ዲያብሎስ አንድ ነገረኛ ሰው ይልክብህና ይተናኮልሃል። በዚህን ጊዜ ትበሳጭና ትበድላለህ። ከዚህ በኋላ ተስፋ የማስቆረጥ ክብሪቱን ይጭርብሃል። ይህን ሁሉ ካደረገ በኋላ እንዴት እሰናከላለሁ? በቃ ምንም ዋጋ የለኝም ትላለህ። ነገር ግን ተስፋ አትቁረጥ። ይህ የተነቃበት ማታለያ ነው። ይልቁንም ከነቢዩ ጋር ሆነህ ብወድቅም እነሳለሁ በል። ዲያብሎስ ውጊያው በዚህ እንደማይገታ እወቅ። በማንኛውም የአዲስ ዓመት የመጀመሪያ ቀን፣ በመንፈሳዊ በዓል ቀን፣ በጾም የመጀመሪያ ቀን መንፈሳዊ ጸሎት ካደረስህና ቅዱስ ቁርባን ከተቀበልክ በኋላ ዲያብሎስ አንተን ለመጣል ክንዱን እንደሚሰነዝር አትዘንጋ። እንዲህ በሚቃጣበት ጊዜ ማታለያ ዘዴህን አውቄዋለሁና ሌላ ዘዴ ፈልግ ትለዋለህ። በመንፈሳዊ ክፍለ ጊዜያችን በምታሳየው መንፈሳዊ ጥረትና ውጤት ዲያብሎስ ተራ ቅናትን ስለሚቀና የሚከፍትብህ ውጊያዎች ስፍር ቁጥር የላቸውም። ሌላው የዲያብሎስ ተስፋ ማስቆረጫ መንገድ ሰውየው ሊያገኘው የማይችለውን ከፍተኛ ደረጃ እንደሚያገኘው አድርጎ ማጓተት ነው። ባለው ኃይል ሁሉ ሊያገኘው የማይችለውን ከፍተኛ መንፈሳዊ የእድገት ደረጃ እንደሚያገኘው አድርጎ ያሳምነዋል። ይህን የተመለከቱ የንስሐ አባቱ ረጋ ማለት እንዳለበትና አሁን ባለበት ደረጃ ጥቂት መቆየት እንደሚገባው ሲመክሩት ዲያብሎስ የንስሐ አባቱን መንፈሳዊነት እንዲጠራጠር ያደርገዋል። አንድ ሰው በጣም ጥሩ መሰረት ከሌለው እንዴት አድርጎ ነው አንድ ወይም ሁለት ወይም ከዚያ በላይ ቀናትን በከፍተኛ መንፈሳዊ የእድገት ደረጃ ላይ መቆየት የሚችለው? አይችልም። ስለሆነም ይወድቃል። በዚህ ጊዜ ዲያብሎስ ጠጋ ብሎ ሊወቅሰውና ተስፋ ሊያስቆርጠው ይጀምራል። ለመንፈሳዊ ሕይወት ብቃት የለህም፣ ባህሪ ከመንፈሳዊ ሕይወት ጋር አይጣጣምም ይለዋል። እንዲህ እንዲህ እያለ አድቅቆ ይጥለዋል። ነገር ግን ይህ ሰው እንደ መምህረ ንስሐው ምክር እድገቱን ቀስ በቀስ ቢያከናውን ኖሮ ዲያብሎስ እንዲጀምረው የሰጠውን ደረጃ በመጨረሻ ያገኘው ነበር። ዲያብሎስ ጻፎችና ፈሪሳውያንን የእርሱን ጠባይ ጠባቸው እንዲያደርጉ አሳምኗቸው ነበር። መንፈሳዊ መመሪያን በመስጠት ረገድ ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸው ስንኳ ሊነኩት አይወዱም። ማቴዎስ ምዕራፍ 23 ቁጥር 4 ተብሎ ተጽፎባቸዋል። እነዚህ ከባድ ሸክሞች አንዳንድ ጊዜ የሚሸከማቸውን ሰው ተስፋ የሚያስቆርጡት ይሆኑና ይህን ማን ይችላል? ማንስ ሊድን ይችላል? በማለት ይናገራል። ከአሕዛብ ወገን ወደ እምነት ስለመጡት ግን ሐዋርያት እንዲህ ነበር ያሉት። ከአሕዛብ ወደ እግዚአብሔር የዞሩትና እንዳናስቸግራቸው ሐዋርያው ጳውሎስ ምዕራፍ 15 ቁጥር 19 የላከባቸው መልእክት ይህንኑ የመሰለ ነው። ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ምዕራፍ 15 ቁጥር 28። ቅዱስ ጳውሎስም እንዲህ በማለት ተናግሯል። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ። ገና ሥጋውያን ናችሁና እስከ አሁን ድረስ ገና አትችሉም። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2። ስለሆነም ዲያብሎስ ከደጃችሁ በላይ በሆነ ነገር ቢፈትናችሁ አትስሙት። ይልቁንም አንተ ሰይጣን ከአጠገቤ ወግድ፣ ለእኔ መልካም አታስብልኝምና አንተ ያሉህ ወደ መልካም ፍጻሜ የማያደርሱ የራስህ የሆኑ ጠማማ መንገዶች ናቸው በለው። በአንድ ወቅት ዲያብሎስ አንዱን ጻድቅ አባት ተነስቶ እንዲጸልይ ሲቀሰቅሰው እኔ በወደድሁ ሰዓት እጸልያለሁ እንጂ አንተ የምትለውንም አልሰማም
በማለት አሳፍሮታል።
ሰይጣን ሰውን ለመጣል ሲፈልግ ወደ ላይ ከፍ ከፍ ያደርገዋል። ከጣለውም በኋላ ደግሞ ክፉ በማሳሰብ ተስፋ ያስቆርጠዋል። ተስፋ የማስቆረጥ ውጊያ ዲያብሎስ የሚወደው ውጊያ ነው። ምክንያቱም ሰው ተስፋ ሲቆርጥ በራሱም ሆነ በእግዚአብሔር ላይ እምነት ስለሚያጣ ነው። መንፈሳዊ ሕይወት መምራት የሚችልባቸው መንፈሳዊ ሕይወት የሚመራባቸው አማራጮችም ላይ ስለማይተማመን ለውድቀት ራሱን ያጋልጣል።
ዲያብሎስ የሚፈልገውም ይህንኑ ነው፣ ታዳኙ እንዳይጥለው አድርጎ መጣል። ዲያብሎስ በእንዲህ አይነት መልኩ የጣለውን ሰው በመጨረሻ እንዲህ ብሎ የሚናገረው ነው የሚመስለው። አሁን ከጭብጤ አታመልጠኝም፣ በእርግጠኝነት ወደ ሲኦል ትወርዳለህ፣ ምንም ዋጋ የለህም። ስለዚህ ይህንንም የሚመጣውንም ሕይወት ከምታጣ በዚህኛው ሕይወትህ በዓለሙ ትምነሸነሽበት ዘንድ እመክርሃለሁ። እንዲህ ያለውን ሰው ዲያብሎስ ሕይወቱ ደካማና ብኩን መሆኑን ብቻ ሳይሆን መንፈሳዊ ሕይወት መምራት ከባድ መሆኑን ጭምር ያሳምነዋል። አልፎ ተርፎም ከእርሱም እጅ ሆነ ከእግዚአብሔር ፍርድ እንደማያመልጥ ያረጋግጥለታል። እንዲህ አይነቱ ተስፋ የማስቆረጥ የዲያብሎስ ውጊያ እጅግ በጣም አደገኛ ነው። ለዚህ ሁሉ ግን መልሱ ቀላል ነው። ሰልፉ ለእግዚአብሔር ነውና። አንደኛ ሳሙኤል ምዕራፍ 17 ቁጥር 47። ይህንን በክርስቶስ ድል እንደምናደርግም ተነግሮናል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ምንም እንኳ ደካሞች ስጋውያንና ውጊያ የበረታ ቢሆንም ኃይልን በሚሰጠን በመድኃኒታችን በክርስቶስ ሁሉን እንችላለን። ፊልጶስ ምዕራፍ 4 ቁጥር 13። በጸጋውና በውስጣችን በሚሰራው በመንፈስ ቅዱስ ኃይል እንታገዛለን። ይህ ብቻ አይደለም፣ እኛን ለማገዝ በሚላኩ መላእክትም እንደገፋለን። ዕብራውያን ምዕራፍ 1 ቁጥር 14። በቅዱሳን ሁሉ አማላጅነትን ብርታት እናገኛለን። ዲያብሎስ በእኛ ላይ ምንም ኃይል ስለሌለው በዛቻዎቹ አንደናገጥም። የሐዋርያው ቃላት ምንኛ ድንቅ ናቸው! ዲያብሎስን ግን ተቃውሙት ከእናንተም ይሸሻል። ያዕቆብ ምዕራፍ 4 ቁጥር 7። የእግዚአብሔርን ፍርድ በተመለከተም እርሱ አንድ ጊዜ በመስቀል ላይ ባሳየው ፍቅር ታላቁንና ቸል ልንለው የማይገባውን መዳናችንን ፈጽሞልናልና። ዕብራውያን ምዕራፍ 2 ቁጥር 3። ስለ እኛም በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 9። ሊያበጥረንና ከበረዶ ይልቅ ሊያነጻንም ይችላል። መዝሙር 50 ቁጥር 7። እንዲህም ብሎናል፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ኢሳይያስ ምዕራፍ 1 ቁጥር 18። ምንም እንኳን ዲያብሎስ ከላይ በተመለከትነው መሰረት ተስፋ በማስቆረጥ ውጊያ ቢዋጋንም መጽሐፍ ቅዱስ ከሶስት ዋና ዋና መልካም ምግባራት መካከል አንዱ ተስፋ መሆኑን በመግለጽ ያበረታታናል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13። እግዚአብሔርም ለእኛም ሆነ ለቤተ ክርስቲያን ብዙ ቃል ኪዳኖችን ገብቷል። የገሃነም ደጆች አይችሏትም። ማቴዎስ 16 ቁጥር 18። እንዲሁም በእግዚአብሔር ኃይል የተጠበቃችሁ ለእናንተ አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 የሚል ቃልም አለን። በእጆቹ መዳፍም ቀርጾናል። ኢሳይያስ 49 ቁጥር 16። መጽሐፍ ቅዱስ ከእነዚህ ሌላም የሚነግረን አለው። እግዚአብሔር የኃይልና የፍቅር ራስም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7። ስለሆነም ሐዋርያው ከአንድም ሁለት ወይም ሶስት ጊዜ መታከት እንደሌለብን ነግሮናል። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 እስከ 16፣ ገላትያን ምዕራፍ 6 ቁጥር 9። በመንፈሳዊ መንገድ ላይ ሳለህ ተሰነካክለህ ብትወድቅ ድጋሚ ተነስተህ መጓዝ እንደማትችል ሆነህ ተስፋ አትቁረጥ። ነገር ግን ተነሳና ጉዞውን ቀጥል። ዲያብሎስ በእርምጃዎችህ ስለሚቀና ሊያደነቃቅፍህ ይፈልጋል። እንቅፋቱ ግን ተስፋ ወደ መቁረጥ አያደርስህ። ይልቁንም በመንፈሳዊ ጉዞህ ውጤታማ ከሆንክ ዲያብሎስ እንደማይተውህ አውቀህ የበለጠ ኃይል ጨምረህ ተነሳ። ዲያብሎስ ለምን ብሎ የወደቀ ሰው ላይ ኃይሉን ይጨርሳል? ከእነዚህ ይልቅ በጉዟቸው ላይ የማይናወጡትን፣ የሚቃወሙትን፣ ውጊያውን የሚያከሽፉበትን፣ በእነዚህ ተግባሮቻቸው የሚፈራቸውን ይዋጋቸዋል። ስለ እነዚህም ይህ መመሪያ ተሰጥቷቸዋል። የምትደላደሉ የማትነቃቁም ሁኑ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58። ተስፋ አትቁረጥ፣ በእግዚአብሔር ድፍረት ይኑርህ። ምንም እንኳ የዲያብሎስ ውጊያዎች ከባድ ቢሆኑም ተስፋ አትቁረጥ። ብዙ ጊዜ ብትወድቅ፣ ትእዛዛቱን ብትዘነጋና ምግባርህ ጎደሎ ቢሆንም ተስፋ አትቁረጥ። ለራስህ እንዲህ በል፣ እነዚህ ሁሉ ተራ ውጊያዎች ናቸው። ቢሆንም ወደ እግዚአብሔር እጠጋለሁ። እግሮቼን ብጎትትም ወደ እግዚአብሔር የማደርገውን ጉዞዬን አላቋርጥም። በጉዞዬ ላይ 100 ጊዜ ብወድቅም እንኳ ተነስቼ ጉዞዬን እቀጥላለሁ። ተስፋ መቁረጥ ከዲያብሎስ ነውና ምን ጊዜም ቢሆን ተስፋ አልቆርጥም።